በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ ክቡራን ካህናት፣ ዲያቆናት፣ ክቡር ወንድማችን ዲያቆን ደረጀ፣ ክቡራን ቀሲስ ዘውዴ፣ ቀሲስ ታምራት፣ የተከበራችሁ የሰንበት ትምህርት ቤት አባላት፣ የተከበራችሁ የተወደዳችሁ ምዕመናን፣ ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ያደረውን ሌሊት በዚህ ብርሃን ለውጦ በቸርነቱ ጠብቆን ቸርነቱ ከሚገኝባት ከቅድስቲቱ አደባባይ እንድንገናኝ በፈቀደልን በጌታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን አደራችሁ? አሜን። ምስጋና የባህሪው የሆነ ምስጉን እግዚአብሔር አመስግነነው ሊባርከን፣ አመስግነነው ሊቀድሰን፣ አመስግነነው ቸርነቱን ሊያወርሰን ስለፈቀደልን የምንለው የለምና ስሙ የተመሰገነ ይሁን። የጌታችን እናት የሁላችንም እናት እናታችን ድንግል ማርያም የተመሰገነች ናት፣ የከበረች ናት፣ ንዕድ ክብርት ቅድስት ልዩ ፍጥረት ናት። የእኛ እናታችን በመሆኗ አመስግነናት ለመባረክ በረከቷን ለማግኘት ነው እንጂ ብናመሰግናት አንጨምርላትም፣ ባናመሰግናት አይቀርባትም። የእናታችን የድንግል ማርያም ስሟ የተመሰገነ ይሁን። የእኛን ጸሎት፣ የእኛን ልመና፣ የእኛን መስዋዕት፣ የእኛን ጾም ወደ እግዚአብሔር በማድረስ የእግዚአብሔርን ቸርነት ወደ እኛ በማምጣት የሚላላኩ የሚያገለግሉ ስንተኛ ስንነሳ የሚከተሉን የሚጠብቁን የሚንከባከቡን ቅዱሳን መላእክት ስማቸው የተመሰገነ ይሁን። ደም እስከ ማፍሰስ ደርሰው በጌታችን በኢየሱስ ክርስቶስ ስም በመጋደል መላ ዘመናቸውን ያሳለፉ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በስራቸው ከብረዋል፣ በስራቸው ጸድቀዋል። ስራቸው አክብሯቸዋል። ስራቸው የመንግሥተ ሰማያት አድርጓቸዋል። አመስግነናቸው ለመባረክ ስማቸው የተመሰገነ ይሁን። ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ። ሁሉም ተዘጋጅቷል፣ ሁሉም ተሟልቷል። የቀረ አንድም ነገር የለም። ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ። የማቴዎስ ወንጌል ምዕራፍ 22 ቁጥር 4። የማቴዎስ ወንጌል ምዕራፍ 22 ቁጥር 4 ሁሉም ተዘጋጅቷል፣ ሁሉም ተሟልቷል፣ የጎደለ አንድም ነገር የለም። ስለዚህ ወደ ሰርጉ ኑ፣ ወደ ሰርጉ ታደሙ፣ በሰርጉ ተገኝታችሁ የሰርጉ ደስታ ተካፋዮች ሁኑ ይላል የማቴዎስ ወንጌል ምዕራፍ 22 ቁጥር 4። ይህ ቃል በምሳሌ የተሰጠ ትምህርት ነው። ምሳሌያዊ ትምህርት ነው። ማቴዎስ መዝግቦልናል። ከሐዋርያት አንዱ የሆነው ይህ እንግዲህ በምሳሌ ከቁጥር 1 ጀምሮ ቅድም በቅዳሴው ሲነበብ እንደሰማነው ከቁጥር 1 ጀምሮ ስናየው መንግሥተ ሰማያት ለልጁ ሰርግን ያዘጋጀ ንጉሥን ትመስላለች ይላል። ለልጁ ሰርግን ያዘጋጀ ንጉሥን ትመስላለች። የታደሙትንም ወደ ሰርጉ ይጠሩ ዘንድ ባሮቹን ላከ፣ ሊመጡም አልወደዱም ይላል። አው ባሮቹን ሲልክ ባሮቹ ሄደው ሲናገሩ በሰርጉ እንዲታደሙ ሲጠሩ የንጉሡ ባሪያዎች እየተንቀሳቀሱ ሰርጉን እንዲታደሙ ለሰዎች ሲነግሩ፣ አዎ ተጠሪዎቹ ታዳሚዎቹ ግን ሊመጡ አልወደዱም ይላል። ደግሞ አሁንም ሌላዎችን ባሪያዎች ልኮ የታደሙትን እነሆ ድግሴ አዘጋጅቻለሁ፣ ኮርማዎቼና የሰቡት ከብቶች ታርደዋል፣ ሁሉም ተዘጋጅቷል፣ ወደ ሰርጉ ኑ በሏቸው አለ። እነሱ ግን ቸል ብለው ወደ እርሻው፣ ሌላውም ወደ ንግዱ ሄደ። የቀሩትም ባሪያዎችን ይዘው አንገላቷቸው፣ ገደሏቸውም ይላል። ንጉሡም ተቆጣ፣ ጭፍራዎችንም ልኮ እነዚያን ገዳዮች አጠፋ፣ ከተማዎችንም አቃጠለ። በዚያን ጊዜ ባሮቹን ሰርጉስ ተዘጋጅቷል፣ ነገር ግን እንግዲህ ወደ መንገድ መተላለፊያ ሄዳችሁ ያገኛችሁትን ሁሉ ወደ ሰርጉ ጥሩ አለ። እነዚያም ባሪያዎች ወደ መንገድ ወጥተው ያገኙትን ሁሉ ክፉዎችንም በጎዎችንም ሰበሰቡ፣ የሰርጉንም ቤት ተቀማጮች ሞሉት ይላል። ንጉሡም የተቀመጡትን ለማየት በገባ ጊዜ በዚያ የሰርግ ልብስ ያልለበሰ አንድ ሰው አየና፣ ወዳጄ ሆይ የሰርግ ልብስ ሳትለብስ እንዴት ወደዚህ ገባህ? አለው። እሱም ዝም አለ። በዚያን ጊዜ ንጉሡ አገልጋዮቹን እጁንና እግሩን አስራችሁ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ይህ እንግዲህ በምሳሌነት የተሰጠ ትምህርት ነው። ከሰሙ ወርቁ ይበልጣል። ሕፃናቱን ልቀቋቸው እስኪ፣ አይጩሁ፣ አያልቅሱ፣ ይንቀሳቀሱ። ለሕፃናቱ እንዲመች ነው አውደ ምሕረቱ የተሰራው። ነጻነት ስጧቸው፣ ደግሞ እንዳይጠፉ ተጠባበቁ። ይሄ በምሳሌነት በምሳሌ ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረው ትምህርት ነው። ጌታችን ኢየሱስ ክርስቶስ አዎ በምሳሌ በማስተማር በብዙ ቦታ ተመዝግቦ እናገኛለን። እንደዚሁ ቀጥታ የተናገረው አለ፣ በምሳሌ የተናገረው አለ። ይህ ዛሬ የተነበበልን የቅዱስ ወንጌል የጌታችን ኢየሱስ ክርስቶስ ቃል በምሳሌ የተነገረ የተሰጠ ትምህርት ነው። እሱም ንጉሥ ለልጁ ሰርግ አዘጋጀ። ሰርግ አዘጋጀና ባሮቹን፣ አገልጋዮችን፣ ሰዎችን እንዲጠሩ ላካቸው። የተላኩ ሰዎች እየተንቀሳቀሱ ለመነገር ላለባቸው ሁሉ ተናገሩ። በዚህን ጊዜ አንደኛው ክፍል ባለእርሻ ነው፣ አንደኛው ክፍል ባለ ንግድ ነው፣ አንደኛው ክፍል ደግሞ በሙሽርነት ያለ ነው። እየሰማችሁ ነው። ርዕሳችን እኮ ኑ ነበረ፣ ግን ሰው እየሄደ ነው ያለው። ሂዱ የተባለ አይመስልም። አዎ ገና 3 ሰዓት አልሆነም። እንግዲህ ወዴት እንደምንሮጥ ሰርግ አለ እንዳንል ዛሬ ጾም ነው። ብዙ ጊዜ ለመንፈሳዊ ሕይወታችን ፕሮግራም አንይዝም። አንዲት እሁድ ብቻ ናት ቤተክርስቲያን ብዙ ጊዜ የምንገኝባት። እሷንም ደግሞ በብዙ ነገር እንወጠራታለን። አብዛኛውን ለስጋዊ አስተሳሰባችን ብቻ ማዋል የለብንም። በሰንበት በትንሹ እስከ 4 ሰዓት እስከ 3:30 ቤተክርስቲያን ቆይተን ብንመጣና ብንሄድ ጥሩ ነው። ያ ግን አሁን ርዕሳችን ኑ ይላል፣ ሰው ደግሞ ምን ይላል? እየሄደ ነው ያለ። በእውነቱ እንግዲህ አስቸኳይ ነገር ከሆነ ይቅናችሁ፣ መንገዱን ያስተካክልላችሁ። ሳትቸኩሉ ደግሞ አትሂዱ። ዞሮ ያለነው እንበቃለን። እችኑ ምሳሌዋን አብራርተን እንቋጫለን። ስለዚህ ጠሪዎቹ የንጉሱን ቃል ተቀብለው ሰርጉ በጣም በሰፊው ተዘጋጅቷል፣ ተሟልቷል፣ የጎደለ ነገር የለም፣ ሁሉ ተዘጋጅቷል፣ ሞልቷል። ወደ ሰርጉ ኑ ብላችሁ ጥሩ አለ። ሄደው አዎ ንጉሱ ይጠራችኋል፣ ንጉሱ ለታዳሚነት መርጧችኋል፣ ንጉሱ በሰርጉ ተገኝታችሁ ደስ እንድትሰኙ ፈቅዶላችኋል፣ ተጠርታችኋል፣ ወደ ሰርጉ ኑ አሉ። ወዴት ኑ? አቤት፣ ወደ ሰርጉ ኑ አሉ። በዚህ ጊዜ እኩሎቶቹ እርሻ አለብኝ አርሳለሁ፣ ወይም ደግሞ አዳዲስ ወፋፍን ገዝቻለሁ፣ እነሱን እንፈትናለን እፈትናለሁ እያሉ መልስ ሰጡ። ሌሎቹ ደግሞ የምንተዳደረው በንግድ ነው፣ የምንተዳደረው በመውጣት በመውረድ ነው፣ ስለዚህ የገበያ ቀን ነውና አንመጣም፣ አይመቸንም አሉ። ሌላው ደግሞ አዲስ ሚስት አግብቻለሁና ሚስቴን ትቼ መምጣት አልችልም አሉ። ይህ ካሉ በኋላ ደግሞ ምን አሉ? እንደ ቀረን አትቁጠርብን፣ እንደ መጣን ቁጠርልን በሉት አሉ። ምክንያት እየሰጡ የቀሩት አውቀው ነው፣ የቀሩት በራሳቸው ፈቃድ ነው። ሰርጉን ትተውታል። ግን ደግሞ ምን አሉ? ማስተባበያ አስቀመጡ። ምን በሚል? እንደመጣን ቁጠርልን፣ እንዳልመጣን አትቁጠርብን አሉ። በዚህ ጊዜ መልእክተኞቹ ተመለሱና የተጠሩት በሙሉ በልዩ ልዩ ምክንያት አንመጣም ብለዋል፣ አይመቸንም ብለዋል ብለው ለንጉሱ ነገሩት። በዚህም ጊዜ ንጉሱ ዝግጅቱ አድካሚ ነበርና፣ ዝግጅቱ ሰፊ ነበርና፣ ዝግጅቱ የተወጣበት የተወረደበት ነበርና ንጉሱ ተቆጣ። ከንጉስ ቁጣ ይሰውረን። አዎ፣ የምድሩም ቢሆን የሰማዩ ባይቆጣ ጥሩ ነው። አዎ፣ ባይቆጣ ጥሩ ነው። የምድሩ እንኳ ቢቆጣ ምንም እያመጣ አይደለም። የሰማዩ ግን እንዳይቆጣን እንጠንቀቅ። የምድሩ ቁጣ የተግሳጹ ለውጥ እያሳየን አይደለም። እግዚአብሔር ተው ሲል፣ እግዚአብሔር ሲመክር፣ እግዚአብሔር ሲያስታግስ፣ እግዚአብሔር ልብ ሲሰጥ ነው ሰዎች ልንቃና የምንችለው። ሰውን ላቃና የሚችለው እግዚአብሔር ብቻ መሆኑን ተረድተናል፣ አይተናል፣ ተመልክተናል። ሁላችንንም ቀናይቱን መንገድ ያመልክተን። ሁላችንንም በጎውን ነገር ያመልክተን። ለሁላችንም በጎውን አስተሳሰብ ያድለን። ለመላው ሕዝባችን ለአማኙም ለኢአማኒውም፣ ለተጠመቀውም ላልተጠመቀውም፣ አዎ የዚህ ምድር ንጉሥ፣ የዚህ ምድር ባለቤት፣ የዚህ ምድር ገዢ፣ የዚህ ምድር ፈጣሪ እንዳለ በመረዳት ሁሉም በየሃይማኖቱ እግዚአብሔርን አምልኮ በጎ ሥራ ሰርቶ ሰላማዊ ጊዜ አሳልፈን በኋላም ሰላማዊት የሆናችውን መንግስቱን ለመውረስ የበቃን ያድርገን። ንጉሱ ተቆጣ፣ ንጉሱ ተበሳጨ። ተበሳጨና አሁንም ዳግም ሂዱና ንገሯቸው አለ። እንደዚሁ ይህንኑ መልስ መለሱ። ቀጠለና ምን አለ? አሁንም እምቢ ብለውናል ሲሉት አሁንም በቁጣ ሂዱና ውጡና ወደ መንገድ ሂዱና አላፊ አግዳሚውን ሰብስባችሁ አምጡ አለ። እየሰማችሁ ነው? አላፊ አግዳሚውን መንገደኛውን ሁሉ ሰብስቡ፣ ጥሩ አለ። አው ሂደው ንጉሱ ወደ ሰርግ ይጠራችኋል። በንጉሱ ቤት ልዩ ሁሉ ያለ ስለሆነ፣ ሁሉ የተዘጋጀ ስለሆነ ወደ ሰርጉ ኑ አሏቸው። መንገደኛው በሙሉ የሰርጉን ቤት መላው ይላል። መንገደኛው ተላላፊው ሁሉ የሰርጉን ቤት መላው። አሁን ሄዱና መልእክተኞቹ ንጉሥ ሆይ እንዳዘዝከን፣ እንደነገርከን፣ እንደላከን ሂደን አዎ አላፊ አግዳሚውን መንገደኛውን ሁሉ ጠርተናል። የተጠሩት ሁሉ መጥተዋል። የሰርጉ ቤትም መልቷል አሉት። ወይም ደግሞ ድንኳኑ ሙሉ ሆኗል፣ ቦታ እስኪጠብ ድረስ መልቷል። እንደውም ሌላም ቦታም ይኖራል አሉ። በዚህም ጊዜ ንጉሱ አዎ ታዳሚዎቹን ሊያይ ሊጎበኝ ወደ ሰርጉ ታዳሚዎች ገባ። ወደ ድንኳኑ ገባ። ወደ ድንኳኑ ሲገባ እውነትም ቤቱ ሞልቷል። ከዚያ ውስጥ ግን የሰርግ ልብስ ያልለበሰ ሰው ነበረ። አዎ የሰርግ ልብስ ያልለበሰ፣ አዳፋ ልብስ የለበሰ፣ በቆሻሻ የተበላሸ ልብስ የለበሰ ሰው ነበር በሰርጉ መሃል። ንጉሱ ምን አለ? አንተ ሆይ ወደ ሰርግ ቤት ስትገባ፣ ወደ ሰርግ ቤት ስትመጣ፣ በሰርጉ ስትታደም ለምን የሰርግ ልብስ አልለበስክም? አለው። በዚህ ጊዜ ያ ንጹሕ ልብስ ያልለበሰ፣ ያልተጠነቀቀ፣ ያልተዘጋጀ ሰው መልስ አጣ ይላል። ዝም አለ ነው የሚለው መጽሐፍ። መልስ ከማጣት እግዚአብሔር ይሰውራል። ጥያቄ ይኖራል፣ እንጠየቃለን። ተገቢውን መልስ ደግሞ ይጠበቅብናል፣ መመለስም ይገባናል። አንተ አለው ለምን የሰርግ ልብስ ሳትለብስ ገባህ?
ሲለው ምንም ሊመልስ አልቻለም። ዝም ነው ያለው። ዝምታውን ሲመርጥ ንጉሡ ምን አለ? አገልጋዮቹን ጠራና አውጡና አግዙት፣ እሰሩት። አው ጥርስ ማፋጨት ቁርጥማት ካለበት ከመከራ ቦታ አኑሩት ወይም ደግሞ አስቀምጡት፣ እሰሩት፣ አግዙት አለ። ጎትተው ወስደው አሰሩት። ይህ እንግዲህ ቅድም እንዳልኳችሁ በምሳሌ የተነገረው ሰምና ወርቅ ነው። ሰምና ምንድን ነው? አቤት፣ አዎ ሰምና ወርቅ ነው። ንጉሱ ሰም ነው። ንጉሱ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ የሰርጉ ታዳሚዎች እኛ ነን። መልእክተኞቹ ሐዋርያት፣ መምህራን፣ ቀሳውስት፣ ዲያቆናት ናቸው። አዎ በዚህ ዓለም ስንኖር በልዩ ልዩ ተግባር በልዩ ልዩ ስራ ነው የምንኖረው፣ ተገቢም ነው። ሰው ሲኖር በላቡ በወዙ በተሰጠው እውቀትና አቅም ወጥቶ ወርዶ ሰርቶ ሊለብስ ሊጎርስ ሊጠለል ይገባል። ከዚያ ውጭ የሚሆነው ደግሞ ኃጢአት በደል ነው። አዎ ሰራቂዎች፣ ሌቦች፣ ወንበዴዎች መንግሥተ ሰማያትን አይወርሱም ይላል ቅዱስ መጽሐፍ። የሚዘርፉ ሰዎች የሰውን ሀብት መዝረፍ ቀርቶ የሚመኝ እንኳ አይቶ የኔ በሆነ የሚል ሁሉ ይፈረድበታል። እግዚአብሔር ከዚህ ይሰውረን። የሰው ከመመኘት፣ የሰው ከመንጠቅ፣ በሰው ሀብት ከመቅናት ከመመቅኘት መድኃኔዓለም ይሰውረን። ያለኝ ይበቃናል ለማለት ያብቃል። ያለን ብዙ ነው። ያለን በቂ ነው። የሰጠን አካላችን እጅ፣ እግራችን፣ ዓይን፣ ጆሮአችን አካል በሙሉ ትልቅ ሀብት ነው። ከዚያም በላይ ደግሞ በጾም አልገደለንም፣ በረሃብ አልገደለንም፣ በብርድም አልሞትንም። እየሞትን እየተሟሟትን ያለነው በራሳችን በተኮስነው መሳሪያ ነው። እውነት ሐሰት? አዎ አንድም ሰው ኑሮ ተወደደ፣ የኑሮ ነገር ከባድ ሆነ ብለን ካወራን ጀምሮ ብዙ ዓመታትን አስቆጥረናል። ብዙ ዓመት አልሆነም? 12 ዓመት ሆኖናል ኑሮ ተወደደ ካልን ጀምሮ። የኑሮ መወደድ ከታወጀ፣ ከታየ፣ ከተመለከትነው 12 ዓመታችን ነው። 12ቱንም ዓመት በሙሉ እገሌ ቤት ርቦት ጠምቶት ሞተ ተብሎ ሲነገር ሰምቼ አላውቅም። ሰምታችሁ ካወቃችሁ ንገሩኝ። ሰምታችኋል? እንዴት ነው እያኖረን ያለው? በረድኤቱ፣ በምሕረቱ፣ በቸርነቱ ትንሿን እያበረከተልን። አባታችን እኮ በአምስት እንጀራ 5000 ሕዝብ የመገበ አምላክ እኮ ነው ያለን እኮ። በአምስት እንጀራ ስንት ሕዝብ? እስኪ ሳሉት እናቶቻችን። 30 ቁርጥ በቁርጥ ብናረጋት አምስት እንጀራ ለ5000 ቀርቶ ለ10 ሰው ትበቃለች? አትበቃም እኮ። አዎ ሐዋርያት ተጨንቀው ነበረ። ሐዋርያት ይህ ሁሉ ሕዝብ ምን ሊበላ ነው? ይህ ሁሉ ሕዝብ እንዴት ሊሆን ነው? አሰናብት ይሉት ነበር ጌታችንን። እየሰማችሁ ነው? ሐዋርያት ምን ይሉ ነበር? ሕዝቡን አሰናብት፣ ያለነው ምድረ በዳ ነው፣ ከከተማ ርቀን ነው ያለነው። አንተን ተከትሎ ያለ ሕዝብ በጣም ብዙ ነው። ይህ ሁሉ ሕዝብ እህል አልቀመሰም፣ መሽቷል፣ ምን ሊበላ ነው? ሕዝቡን አሰናብት አሉት። መድኃኒታችን ኢየሱስ ክርስቶስ አንዳች የሚበላ የላችሁም አለ። ምንም የለም አለ። ሐዋርያት በዚህ ዓለም በድህነት ነው የኖሩት። መድኃኒታችን ኢየሱስ ክርስቶስ 33 ዓመት ሲኖር ምንም አልነበረውም። አዎ ይሄ ስለሆነ በስጋ ምንም ስላልነበራቸው ሐዋርያት በስጋ አስተሳሰብ አስበው ይህ ሁሉ ሕዝብ ምን ሊመገብ ነው? ምን ሊበላ ነው አሉ። እንድርያስ ዞር ሲል አንድ ብላቴና አምስት እንጀራ ይዟል ከሁለት ዓሣ ጋር። እንድርያስ ምን አለ? ኧረ እዚህ ጋር አንድ ልጅ አለ፣ አምስት እንጀራ ይዟል ከሁለት ዓሣ ጭምር አለ። ጌታ ምን አለ? አምጡት አለ። ሕዝቡን ከለመለመ ካማረ ቦታ አስቀምጡ አለ። አምስቱን እንጀራ ከሁለት ዓሣ ጋር ባረከና አጠቃቀነና ቆራረሰና ስጧቸው አለ። 5000 ሕዝብ በልቶ 12 ቅርጫት ትርፍራፊ ተነሳ። እግዚአብሔር ስሙ የተመሰገነ ነው። እግዚአብሔር አይሳነውም፣ ሁሉን ይችላል። የተሳነን አልሟላልን ያልነው እኛው ብቻ ነን። አጉድሎብን አያውቅም፣ አሳጥቶን አያውቅም። አንድም ቀን ደግሞ አመስግነን አናውቅም። አመስግናችሁ ታውቃላችሁ? ያለኝ ይበቃኛል ተመስገን የሚል ሰው አለ? አንዱ ሲሟላ አንዱ ያምረናል። አንዱ ሲሆን አንዱ ያምረናል። አንዱ ሲሆን አንዱ ያምረናል። አንድም ቀን ረክተን ተደስተን እግዚአብሔርን አስደስተን አናውቅም። እግዚአብሔርን ለማስደሰት ያብቃል። እግዚአብሔር ሐዘን የለበትም፣ ጭንቅ የለበትም። የእኛ ደስታ እሱ ምንም አያደርግለትም። እኛ እንድንባረክ ነው። እግዚአብሔር ሐዘንም የለበትም። እግዚአብሔርን ማስደሰት ሲባል በሕጉ በስርዓቱ መጽናት ማመስገን ማለት ነው። ማመስገን ማለት ነው። ስለዚህ በረሃብ በጥም ሰው አልሞተም አልሞተም። ይህን ደፍሬ እናገራለሁ። ሰው የሞተው በምንድን ነው? በሌቦች። ሰው የሞተው በምንድን ነው? በወንበዴዎች። ሰው የሞተው በምንድን ነው? በስግብግቦች። ሰው የሞተው በምንድን ነው? አይበቃኝም ባዮች። ሰው የሞተው በምንድን ነው? ጊዜያዊ መሆናቸውን የዘነጉ፣ ጉልበታም የመሰላቸው፣ ያልተማሩ፣ ተማርንም ብለው forged የተሸከሙ አላዋቂዎች ናቸው። ሁላችንንም ለእውቀት ያብቃል። እውቀት ማለት ደግሞ እግዚአብሔርን መሪ ያደረገ እውቀት ነው። ፈሪሃ እግዚአብሔርን የያዘ እውቀት ነው እውቀት የሚባለው። ያለዚያ ግን ዝም ብሎ እውቀት የሚባለው እውቀት ዲያብሎስም እውቀት አለው፣ ሰይጣንም እውቀት አለው፣ ዋጋ ግን የለውም። የዲያብሎስ እውቀት የዲያብሎስ ማወቅ በረከት የለውም፣ ረድኤት የለውም። የሚያሰጠው ነገር አንድም ነገር የለም፣ ያጣ ነው። አንዳንድ ጊዜ ማስተዋል የተነሳው እውቀት በሀገራችን በዝቶ ነው። ዛሬ ጭንቀቱ፣ ስደቱ፣ መፈናቀሉ፣ መራቡ፣ መጠማቱ የመጣው እንጂ በእግዚአብሔር የመጣ ነገር የለም። ሁሉን ይችላል። ስለዚህ ምድራውያንም ነገስታትን እንድናከብር መጽሐፍ ቅዱስ ያዝዛል፣ ቤተ ክርስቲያን ታውጃለች። ለተሾመ ተገዛ ታዘዝ ትላለች። ሃይማኖትህን ካልነካ፣ እየሰማችሁ ነው። ሃይማኖትን ካልነካ፣ ሃይማኖትህን ካድ ካላለ፣ ቤተ እምነትህን ላጥፋ ካላለ፣ ክርህን በጥስ ካላለ፣ መስቀል ለምን ታስራለህ ካላለ እንታዘዛለን። ከዚያ ውጭ ከሆነ ደግሞ ክሬን ሳይሆን የምትበጥሰው ምኔን በጥሰው እንላለን። አቤት አንገቴን ነው የምትለው ክርስቲያን። የኦርቶዶክስ ዓላማና አካሄድ ይሄ ነው። ማንንም ፍጡር ታከብራለች፣ ማንንም ፍጡር ትወዳለች። ለማንም ፍጡር መራራት እንደሚገባ ቤተ ክርስቲያን ታስተምራለች። ምጽዋት እንኳን ስንሰጥ ለእስላሙም ለክርስቲያንም እኩል እንጂ ይሄ ክርስቲያን ነው ይሄ እስላም ነው ብለንም መስጠት የለብንም። ስጦታ ስንሰጥ ለቸገረው ሁሉ ነው መስጠት የሚያስፈልገው፣ መመጽወት የሚያስፈልገው፣ ማዘን የሚያስፈልገው፣ ማልቀስ የሚያስፈልገው ሰው ለሆነ ሁሉ። ለምን? ሰው በሙሉ ተፈጥሮ አንድ በመሆኑ። ለያይቶን ያለ ሀሳብ እንጂ ተፈጥሮ አይደለም። አይደለም? የለያየን ምንድን ነው? ሀሳብ እንጂ ተፈጥሮ አይደለም። ስለዚህ በተፈጥሯችን አንድ ነን፣ በሀሳባችንም ተግባብተን ሀገራችን የሰላም ቀጠና፣ ሀገራችን የጸሎት ቀጠና፣ ሀገራችን የበጎ ስራ ቀጠና፣ ሀገራችን ንስሐ ገብተን ደስ ተሰኝተን እግዚአብሔርን አክብረን እግዚአብሔር በረከቱን አድሎን የምንኖርባት ሀገር እንድትሆን ቅዱስ ፈቃዱ ይሆንልን። ንጉሡ ተቆጣ። መልእክተኞቹን ላከ። መጡ፣ ገቡ። ወደ ሰርጉ ቤት ገባ፣ ጎበኘ። አዳፋ ልብስ፣ የሰርግ ልብስ ያለበሰ ሰው አገኘ። ያን ሰው አውጡና ግዙት፣ እሰሩት አለ። ታሰረ፣ ተወነጀለ፣ ተቀጣ። አዎ ይሄ ሰሙ ነው። መድኃኒታችን ኢየሱስ ክርስቶስ ወደ ወርቁ ስንመጣ ንጉሡ መድኃኒታችን ኢየሱስ ክርስቶስ ነው። ታዳሚዎቹ እኛ ነን። ጠሪዎቹ ቅዱሳን ሐዋርያት፣ ነቢያት፣ ጻድቃን ናቸው። ዛሬም ያሉ ካህናት፣ መምህራን ናቸው። ሰርግ የሰርጉ ቤት ደግሞ ቅድስት ቤተ ክርስቲያን ናት። እየሰማችሁ ነው። የሰርጉ ቤት ማን ናት? የሰርጉ ድንኳን ማን ነች? ኧረ ተናገሩ፣ አትፈሩባት ቤተ ክርስቲያን ናት። የሰርጉ ቤት ማን ናት? የሰርጉ ድንኳን ማን ነች? የሰርጉ ጠሪ፣ የሰርጉ እንድንታደም የፈቀደ ንጉሡ ማን ነው?
አዎ መድኃኔ ዓለም የዓለም መድኃኒት ኢየሱስ ክርስቶስ ነው። አዎ አሁን ዛሬ ስንመለከት ይኸው አለ። ግማሹ ንግድ ነው፣ ግማሹ ዕቁብ ነው፣ ግማሹ አሁን ብዙ ምክንያቶች ዘርዝረን ነው የምንሯሯጠው ያለ። በጣም ጥሩ ነው፣ መስራት ያስፈልጋል። በጣም ጥሩ ነው፣ መነገድ ያስፈልጋል። በሐቁ በወጉ በእውነቱ በጣም ጥሩ ነው፣ ማረስም ያስፈልጋል በሕጉ በስርዓቱ። በጣም ጥሩ ነው። በቢሮውም እንደዚያው ልንሰራ ያስፈልጋል። ያለ ሸፍጥ፣ ያለ ውሸት፣ ያለ አድሎ፣ ያለ ሌብነት፣ ያለ ልዩነት ማገልገል ተገቢ ነው። ይህ ሲሆንሳ መንፈስንና ስጋን ደግሞ አስተባብሮ መምራት ያስፈልጋል። እነኚህ የተጠሩ ሰዎች አዎ ለስጋ ብቻ በማሰብ የቀሩ ሰዎች ናቸው። እነኛ ሰዎች ቀሩ፣ የመጡት መጡ። ከመጡትም ውስጥ አንዱ ደግሞ ታሰረ ወይም ደግሞ ወደ ወህኒ ተጣለ። ይህ አሮጌ ልብስ፣ ይህ ቆሻሻ ልብስ ምንድን ነው ካለ ደግሞ ኃጢአታችን ወይም ደግሞ ክፋታችን፣ ምቀኝነታችን፣ አድመኝነታችን፣ ሌብነታችን፣ ዝሙታችን፣ የተለያዩ እግዚአብሔር የማይወዳቸው ስራዎች ናቸው። ይህ አሮጌ ልብስ የተባለ ሊቃውንት ምን ይላሉ? ሰዎች ድንገት ነው የተጠሩት፣ ከመንገድ ነው ግቡ የተባሉት። የሰርግ ልብስ ከየት ያገኝ ነበረ? እንዴት ሊያስጠይቀው ይችላል የሚል ጥያቄ ሊነሳ ይችላል። አያስነሳም? አይደለም። ድንገት ነው ግቡ የተባለው። ልብስ የሚቀይርበት ሰዓት አልነበረው። አንድ በእስራኤላውያን ልማድ ከሰርጉ ቤት ድንኳኑ በር ላይ ልብስ ይቀመጥ ነበረ። ያን ልብስ አልለበስም፣ አልተጠቀመም ጊዜው። ሌላው ወደዚህኛው ስናመጣው ደግሞ ይችን አሮጌ ልብስ ለምን አላጠብክም? ለምን ሳታጥብ ሄድክ ነው። ይሄ ማለት ምንድን ነው? ለምን ንስሐ አልገባህም? ለምን ለመምህረ ንስሐ አልነገርክም? ለምን ሳትጸጸት ንስሐ ሳትገባ ነው። ይኸውን እኛን የሚያስተምር ትምህርት ነው። ለእኛ የሆነ ነው። ዝሩ ትላንት የሚቋረጥ በነበረው የሚቀር ሳይሆን እስከ ትውልዱ እስከ ትውልድ እስከ ዓለም ምጽአት የሚቀጥል ከዓለም ምጽአት በኋላም በዚህ በጎ ስራችን ዋጋ የምናገኝበት ነው የክርስቶስ ቃል። ስለዚህ አዎ ያ ልብስ ያለበሰው ተቀጥቷል፣ ታስሯል። እነኛም አዎ እንደዚሁ ከመወቀስ ከመከሰስ አልዳኑም። ያልመጡትም ምክንያት ዘርዝረው ነበር። ምክንያቱ አላዳናቸውም። እንደውም ምን ይላል? ከተማቸውን አቃጠለ፣ እንዲሞቱ አዘዘ ነው የሚለው። አያችሁ፣ እምቢተኝነት የሚያመጣው መከራ የሚያመጣው መከራ። ዛሬም ንስሐ ካልገባን፣ ካልታረቅን፣ ካልተግባባን፣ ካልተደጋገፍን፣ ወደ እግዚአብሔር ካልተመለስ መዓት ሊመጣ ነው ማለት ነው። እግዚአብሔር ይሰውረን። እግዚአብሔር እንደ ምሕረቱ ቁጣም አለው። አባት አዎ ይመግባል፣ ያበላል፣ ያጠጣል፣ ይንከባከባል፣ ስናጠፋም ይቆነጥጣል። ዛሬ ዛሬ እንኳን የሚቆነጠጥም የለ የሚቆነጥጥም ያለ አይመስለኝም። ለምን ሲባል አዎ ወደዛ ወዳደጉት ሀገር ሲወራ ሰምተን እኛም እንደነሱ እንሆናለን ብለን ልጆችን ለቀናል ዝም ብለን አይደለም። ወሬ ሰምተን እንጂ እኮ አድገን አይደለም፣ አድገን አይደለም። እነሱ እንግዲህ በሁሉ ነገር በስጋ ብቻ አድገዋል። እኛ ደግሞ እድገታችን መንፈሳዊ ነው። የመንፈስ ይበልጣል የስጋ እ? አዎ ድሃዎች ነን እንላለን። ድሃዎች ነን፣ ባለሀብቶች ነን። ፈራን፣ ሁሉም ፈራ። ኧረ ሀብታሞች ነን በእውነቱ ደስ ይበላችሁ። ሀብታችን ማን ነው? ጥበብ ማን ነው? ጉልበት ማን ነው? ኃይል ማን ነው? የሁሉ ባለቤት ማን ነው? ስለዚህ ከእሱ ጋር ያለ ድሃ ነው። ደስ ይበላችኋል በሉ። ድሃ የምንባለው በአስተሳሰብ አሁን የያዝነው አስተሳሰብ ነው ድህነት። አሁን የመጣው አስተሳሰብ ይሄ ገሌ ገሌ ትግሬ፣ ኦሮሞ፣ አማራ ምናምን የሚባለው ይሄ ሙልጭ ያለ ድህነት ነው አይደለም? አንድ ማንም ሰው እኮ ቋንቋን አልፈለሰፈም፣ መሬትን አልጠፈጠፈም፣ ሰማይን አልዘረጋም። ምን እዚህ አስተዋጽኦ ያለው ሰው አለ? አለ አለ እንዴ? እስኪ ይህችን ሰርቻለሁ የሚል ሰው ይምጣ። ይኖራል? አንድ ማገር የሰጠ ሰው አለ እዚህ?
እንኳን እንደዛ ቀርቶ ሰማዩ እንዴት እንደቆመ የሚያውቅ ሰው አለ? ምድሩ እንዴት እንዳለ የሚያውቅ ሰው አለ? መቼ እንደሚያልፍ ምን እንደሚመጣበት የሚያውቅ ሰው አለ? የለም። ይሄ ሳይኖር እነኛ እንኳ ትንሽ ይፍጨረጨራሉ። አሁን እንዲህ ሊመጣ ነው፣ አሁን እንዲህ ሊሆን ነው ይላሉ። እኛም ጋር ወሬ ሰምተው ደመና ምን ብለን ዝናብ አመጣን ሲሉ ሰምታችኋል። ይችላሉ ሰዎች? አይችሉም ብሎ አትፍሩ። አይችሉም፣ አይችሉም። ከቻሉ ቦረና ያዝንቡ አይደለም? ከቻሉ ለምን ቦረና ያሁሉ ከብት አለቀ? ትንሿን ደመና ከዚህ ወስደው አያዘንቡም ነበረ? ለምን ሶማሊያ ሁሉ መከራ ወረደ? ይሄ ሐሰት ነው። የእግዚአብሔርን ቸርነት የሚያስረሳ ከአምልኮ የሚያወጣ ነው። አይቻልም። ከተቻለ በእውነቱ ደስ ይለናል፣ ግን አይቻልም። ከአቅማችን በላይ ማሰብ አይጠበቅም፣ አይገባምም። ማሰብ ያለበት ሰው በተሰጠው አቅምና አቅም ብቻ ነው። ስለዚህ እነኛ ልጆችን በስድነት ወይም በመልቀቅ ያሳድጋሉ፣ አይቆነጥጡም፣ አይቀጡም። ያም ሆኖ ግን መተዳደሪያ ደንብ ያላቸው ሕግ ያከብራሉ፣ የሀገራቸውን ሕግ ያከብራሉ። እኛ ደግሞ የሆነች ነገር ቀንጨብ አድርገን እንወስድና እሷን አንሰራትም፣ እንዲሁ ዝም ብለን ጋጠ ወጥ እየሆንን ነው ያለነው። እግዚአብሔር ከዚህ ይሰውረን፣ ከቤቱ አያውጣን፣ ከስርዓታችን አያውጣን። በጎ በጎ ባህል አለ በሀገራችን፣ በየትኛውም ክፍል ደስ ደስ የሚል አለ። በእኛም በኦሮሚያ እንኳን የሰው ሕይወት የዛፍ ሕይወት እንኳን ዝም ብሎ አይቆረጥም። እውነት ነው ሐሰት ነው? ዛፍ ይከበራል፣ እጽዋት ይከበራሉ። ዛሬሳ ምን እየሆነ ነው ያለው? ከእንጨት አልፎ ሰው እየተፈለጠ ነው። ሰው እየተጨፈጨፈ ነው። ማገዶ እናደርግ የነበረው እንጨት ነው። ዛሬ ሰው በሳት ተቃጠለ። ይሄ ከምን የመጣ ነው? ከእውቀት የመጣ ነው? ከመማር የመጣ ነው? ከመጽሐፍ ቅዱስ ከቁርአን የተገኘ ነው? አይደለም። ከማን ተገኘ? ከዲያብሎስ። መግደል፣ መጋደል፣ ማጋደል ማን ፈጠረው? ማን የፈለሰፈው? ወገኖች መልሱልኝ። ማን ነው? ዲያብሎስን ይሰርልን፣ ዲያብሎስን ይጣልልን። ዲያብሎስ ታስሯል። ዲያብሎስ ወድቋል። እንዲንቀሳቀስ ያደረግነው እኛ ነን። እጁን የታሰረ ሰው በምኑ ይሄዳል? እግሩን እጁን የታሰረ ሰው መሄጃው ምን ይባላል? አቤት አይደለም። እግር ታስሮ ያያችሁ ሰው ሊሄድ ሲፈልግ እንዴት ነው የሚሄደው? አቤት ተቀምጦ ይንፏቀቃል። ዲያብሎስ አሁን ይንፏቀቃል። እኛ መንገድ ከፈትንለት፣ መጓዝ ጀመረ። ታስሮ ነበር ትላንት፣ ወድቆ ነበር ዲያብሎስ። አቅም የለውም፣ ኃይል የለውም። ይቺ ብቻ ትበቃዋለች። ታየዋላችሁ። ይቺ እስኪ ይቺ ስሯት። አረ ብሎ ማቆም አይደለም። እዩ፣ ይቺ ብቻ በቂው ናት ለዲያብሎስ። እንደዚህ ስታማትቡ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ስንል የለም እሱ። የዲያብሎስ አቅም እዚህ ድረስ ነው። ግን ለታሰረ ሰው መንገድ ከተመቸው ደግሞ በፉቅቁ በቂጡ ይጓዛል። እየተጓዘ ያሰበው ይደርሳል። አሁን ዲያብሎስ በዚህ ነው እየሄደ ያለው። ስለዚህ መንገድ የሆነው እኛ ነን እንጂ መድኃኒታችን ኢየሱስ ክርስቶስ ገሎታል። በሞቱ ሞት ሞቷል። ዲያብሎስ ሞቷል፣ ታስሯል። መላእክት ታስረው ከርኝተው ጥለውታል። እነ ቅዱስ ገብርኤል አዋርደውታል ዲያብሎስን። የተዋረደውን ነው እኛ እየሾምነው ያለ ነው። የወደቀውን ነው እያነሳ ነው ያለው። የከረፋውን የሸተተውን ውዳቂውን ዲያብሎስ ነው እያነገስ ነው ያለው። ገዳዮች የዲያብሎስ ፈረሶች ናቸው። ዘራፊዎች የዲያብሎስ ፈረሶች ናቸው። ሰውን የሚለያዩ የዲያብሎስ ፈረሶች ናቸው። አዎ እነኛ በስጋ ሀብታሞች በመንፈስ ድሆች ያልናቸው አደጉ የምንላቸው ሕዝቦች እንኳ ሁሉ ሕዝብ እንዲኖር ሀገራቸውን ፈቅደዋል። ዛሬ ግን አንዲት ሀገር ኢትዮጵያ ወገኖች የማይኖሩባት፣ የሚሳቀቁባት፣ የሚሳደዱባት፣ የሚፈሩባት፣ የሚሸበሩባት፣ ሃይማኖታቸውን የሚደብቁባት፣ ሃይማኖታቸውን እርሱ የሚባሉባት ሀገር ሆናለች። ሀገራችንን ወደ ነበረችበት ይመልስልን። ሀገራችንን ወደ ቀድሞ ክብሯ ይመልስልን። የተወለዱ ክፉ ትውልዶችንም ወደ በጎ ነገር ይመልስልን። ወገኖች፣ ወላጆች እንጸልይ፣ ጸልዩ።
መውለድ ብቻ ሳይሆን የተባረከ ልጅ ስጠን በሉ። በአጋጣሚ አትውለዱ። ምንም ሰው ብቻ ይሁን አትበሉ። ሰው ይሁን ሰው ሁን የሚለውን የቅዱስ ዳዊትን ቃል የምንጨምርበት። አዎ ዛሬ ወላጆች፣ ሰፈርተኞች፣ ሽማግሌዎች ሁላችንም በርትተን ሀይ ብንል እውነቱን ነው ሰላም ይመጣል። የዚህንም አሁን የምድር ኃላፊውን ብቻም አንጠብቅም። የምድር ኃላፊውም ጥቂቶቹ እንጂ ሌቦችም አሉ፣ አብረው መካሪዎች፣ ዘራፊዎች አሉ። ቀን ሲውሉ ቢሮ ሲታዩ ሰው የሚመስሉ ሌሊት ግን ልብሳቸውንም አርአያቸውንም ቀይረው የሚዘርፉ ሌቦች አሉ። እውነት ነው ሐሰት ነው? ደጎችም አሉ፣ በጎችም አሉ። በቅዱስ ቁርአን በቅዱስ መጽሐፍ ቅዱስ የሚመሩ የሚያስተዳድሩም አሉ። በእነኛ ነው ጥቂት ብልጭ ብልጭ እያለ ያለ ነው። አብዛኛው ግን ዘራፊ ነው፣ አይበቃኝም ባይ ነው። አዎ የተጠራበትን የተፈጠረበትን የዘነጋ የረሳ ይበዛል። እነኚህ ሰዎች ሲጠሩ ተዘጋጅቷል ሲባሉ ወደ ሰርጉ ኑ ሲባሉ እምቢ አሉ። አንዱ ወደ እርሻ ሄጃለሁ፣ አንዱ ወደ ከሚስቴ ጋር ነኝ፣ አንዱ ከንግዴ ጋር ነኝ አለ። ይሄ አላዋጣቸውም። ያም አዳፋ ልብስ የለበሰው አላዋጣውም፣ ከመጠየቅ ከመታሰር አላዳነውም። ይህ ወደኛ ይመጣል፣ ነገ ይጠብቀናል። መቼ እንደምንጠራ፣ መቼ እንደምንወሰድ፣ መቼ ስጋና ነፍሳችን እንደሚለያዩ አናውቅም። ድንገት ነው የምንጠራው። የሚያውቅ ሰው አለ? አለ? የለም። ምን እንዳለ ላያችን አናውቅ። ሰው የሚመጣበትን አያውቅም። ሰው መጠሪያውን አያውቅም። ሰው ከዚህ ዓለም የሚለይበትን አያውቅም። ስለዚህ ምን መሆን አለበት? መዘጋጀት አለበት። ወደ ሰርጉ መታደም አለበት። ድንኳን የተባለችው ቤተክርስቲያን ንጉሡ መድኃኒታችን ኢየሱስ ክርስቶስ ድግሱ የሰርጉ ድግስ ምንድን ነው ከተባለ ቅዱስ ቁርባን ወይም ስጋውና ደሙ ነው። እግዚአብሔር የተመሰገነ ይሁን። አሁን ታዲያ ሁላችሁም ተጠርታችኋል። ወደ ሰርጉ ኑ ተዘጋጅተዋል ተብሏል። ሰርጉን ታድመናል አልታደምንም? ተናገሩ እንጂ ይሄ እኮ የእውነት ቦታ ነው። አሁን መጥተናል ከቤቱ ከድንኳኑ ግን ድንኳኑን ብቻ አይተን እንሄድ ነው። እውነት ነው ሐሰት ነው? በሰርግ ሕግ ድንኳኑን አይቶ መሄድ ነው የሚገባው ወይስ ውስጥ ገብቶ መብላት ነው የሚገባው? አትፍራ፣ አይዟችሁ። አቤት በጣም ድንኳኑ ያምራል፣ አቤት ድንኳኑ እንዴት ተሰራ ብሎ መሄድ ነው አይደል የሚገባው? እነገሌ ደኮኑስ ድንኳን ሲያምር ብሎ ድንኳኑ ፎቶ አንስቶ ከድንኳኑ ጋር ፎቶ ተነስቶ ድንኳኑ ተመልክተን ነው አይደል የምንመለሰው? እሳ ሰልፍ እንይዝና ገባ እንላለን። እሰይ እያማረጥን እንወስዳለን ማለት ነው አይደል? ይሄ ነው በሰርግ የተለመደው። ገብተን በደንብ እንደውም አንዳንድ ጊዜ ትንሽ እንደው እንደማለቅ ብሎ ሲጠብቀን አይ አልቋል፣ እንደው የትኛውን ላንሳም እንላለን አንዳንድ ጊዜ አንድ ነው። ይሄ እንዲህ የሚያሰልፍ ከሆነ የክርስቶስ ሰርግ፣ የክርስቶስ ድግስ፣ የመድኃኔ ዓለም ዝግጅት የተሟላ ነው፣ የማያልቅ ነው፣ ምራጭ የለውም፣ ልቅምቃሚ የለውም፣ ድሃ ሀብታም አይለይበትም፣ ሕፃናት አይለዩበትም። ሁሉም መጥሪያ ሁላችሁም ግቡ ነው የሚለው መጥሪያው አይደለም። አሁን ስንጠራኛ ምንድን ነው የምንለው? የጥሪ ወረቀት ሲደርሳችሁ ምን የሚላለው? ልጨርስ ነው፣ አይዟችሁ፣ በሀሳብ ሄዳችኋል፣ አይዟችሁ። የጥሪ ወረቀት ሰርግ ስንጠራ ምን ይላል ታች ላይ? አቤት አድራሻው ምኑን ይናገርና ምን ይላል? ለሕፃናት ምን ይላል? ቦታ አለን ነው የሚለው። ኧረ አለ ነው የሚለው። አዎ ለሕፃናት ምን የለንም ይላል። ይሄ ደግሞ እዚህ ያለው ሰርግ ደግሞ ለሕፃናት ቦታ አለን። እንደውም አሁን ሕፃናት ብቻ ናቸው የሚመገቡት አይደለም። ለአንድ ሰዓት ስናስተናግድ ነበረ። የበሉት የታደሙት እነማን ናቸው? አቤት ሕፃናት ብቻ። በተገላቢጦሽ ዓለም እኮ እንዲህ ነው። እዚህ የሕፃናት ነው ቦታ የሆነው። እዚያ ደግሞ ምን ይላል? ለሕፃናት ምን የለንም። እዚህ ደግሞ ለአሮጊቷ፣ ለሽማግሌው፣ ለጎልማሳው፣ ለሴቱም፣ ለወንዱም፣ ለሕፃናቱ ቦታ አለን፣ ኑ ወደ ሰርጉ። አቤት አላስደሰታችሁም? ወደ ሰርጉ ስትጠሩ እንዴት ደስ አላችሁ? ለሁላችንም ቦታ ሲዘጋጅ ኑ ስንባል ስንጠራ ደስ አይልም? ሳንለያይ እኮ ማንም ሳይለይ ልብሱንም ለምን ዘወትር ለበስከው አይደለም፣ ከውሃ አድርሰው ነው የተባለው። ምን አድርሰው ነው የተባለው? ከውሃ ከውሃ። ለምን ውሃ ሁላችንም የምናገኘው ነው በብዛት። አሁን አሁን እንኳን እየተለያየን ነው፣ ግን ቢሆንም ይሻላል አይደለም እ ይሻላል። ዛሬ ዛሬ እንኳን እሷም በቧንቧ ሆናለች። የድሃዎቹም እያገኘናት አይደለም ውሃውም ራሱ። ዞሮ ግን ወንዝም ብንወርድ ደግሞ ሌላ ቢቀር ይሄ መንጨረር አያችሁ፣ ዝናቡ ሁላችን ነው የሚፈሰው፣ ደጉንም ጻድቁንም ሳይለይ ያችን መንጨረሪያ አድርገን ውሃ አቁረን መጠቀም እንችላለን አይደለም እ ከደጃችን ላይ ይህችን አጠብ አድርጎ መልበስ ይቻላል። አሁን ወደ ወርቁ ስንመጣ ጠቅላላ ሁላችንም በየትኛውም ክፍል እንኖር እንተዳደር፣ ቅድም እንዳልኳችሁ በጉልበታችን በእውቀታችን ልንመገብ፣ ልንሰራ፣ ልንወጣ ይገባል። ስንሰራ ስንወርድ ደግሞ ለክርስቶስ ቅድም እዚህ ወንጌል ላይ ሐዋርያት ፈሪሳውያን ጠይቀውታል ጌታችንን፣ ለቄሳር ግብር መስጠት ይገባል አይገባም የሚል ጥያቄ ጠይቀዋል። አንብቡ ታገኙታላችሁ። እየፈተኑት ነበረ። ለምን? የሰራው ስራ በሙሉ አስደናቂ ነውና እስኪ በዚህ እንጣለው አሉና ከንጉሱ ሊያጣሉት ከንጉሱ ሊያጋጩት አንድ ፍልስፍና ፈለሰፍን መሰላቸውና ቀረብ አሉ ፈሪሳውያን። ለንጉሱ ግብር መስጠት ይገባል አይገባም አሉት። እየሰማችሁ ነው። ጌታ ምን አለ? እስኪ ሳንቲሙን አምጡት ወይም ብሩን አምጡት አለ። ብሩ መጣ። የንጉሱ ስዕል አለበት። ድሮም ነበር እኛ የነገስታቱ ፎቶ ያለበት በጣም ትልቅ ብር ነበረን። እኔ አልደረስኩበትም። የደረሳችሁ ታውቃላችሁ አይደለም? ትልቅ ብር ነበረ አይደል? አዎ፣ ዛሬ ብራችን ጨርቅ ሆኗል። እንኳን ብሩ እኛም ጨርቅ ሆነናል፣ ሶፍት ሆነናል፣ ወድቀናል፣ ሰው ተጥሏል። እንደውም እኮ ከዘይት ሰው አራከሰም ብላችሁ ነው እ ከዘይትና ከሰው የቱ ተወደደ? አቤት ቅድሚያ ለዘይት ሆኗል እኮ። ሰውማ ወደቀ፣ ተጣለ እኮ ተጣለ፣ እንደ ምንት ተቆጠረ። እግዚአብሔር ከዚህ ይሰውረን። አዎ፣ እና አየና ብሩን አየና ክርስቶስ ይሄ ፎቶ የማን ነው አለ። የቄሳር ነው አሉት። ምን አለ ጌታ? የቄሳርን ለቄሳር የጌታን ለጌታ አለ። እዚሁ ማቴዎስ 22ን አንብቡት እስከ መጨረሻ። እንደውም ግብር መገበር የነገስታት ልጆች ሁሉ ይገባቸዋል አይገባም እያሉ ሁሉ ጠይቀውታል። አዎ ጠይቀውታል። እንዴት የንጉሱ ልጅ ሊገብር ይችላል የሚል መልስ ሲሰጥ ነበር። ጴጥሮስን ግን ልኮ ሂድና አሳ አጥምድና ለእኔም ለአንተም ገብር ብሎ ቅዱስ ጴጥሮስን አዞታል ጌታችን። እየሰማችሁ ነው? አዎ ጴጥሮስ በጌታ ስምም በራሱ ስምም ግብር እንዲያስገባ መድኃኒታችን ኢየሱስ ክርስቶስ አዘዘው። ቅዱስ ጴጥሮስ ሂዶ አሳ አስግሮ ከዛ ከአሳው ግብር ገብሯል። ይህ ስራ ቤተ ክርስቲያን ታምናለች። ሰው ሰርቶ ወጥቶ ወርዶ እንዲበላ እንዲጠጣ በዓል በማክበር አስራት በኩራት ቀዳማያት በመክፈል ለመንግስት የሚገባውን ለራሳችን የሚገባውን ለቤተ ክርስቲያን የሚገባውን እንድንሰጥ ቤተ ክርስቲያን ጥብቅ ጥብቅ ትምህርት ነው የምታስተምረው። ስለዚህ ስንሰራ ይህን በማሟላት መስራት አለብን፣ ማገልገል አለብን፣ ራሳችንን መጠበቅ አለብን። ይሄ ከሆነ ቅድም እንዳልኳችሁ ዝግጅት ይሄ ነው አንዱ። በወዙ መኖር፣ በላቡ መኖር፣ የሚገባውን ሰርቶ መኖር ጥሩ ነው። ያ ብቻ ግን ሆኖ ከክርስቶስ ርቀን ከቤተ ክርስቲያን ርቀን ከተጠራንበት ከታደምንበት ርቀን ደግሞ ጾማችንን እንዳንሞት እንዳይርበን እንዳይጠማን፣ አዎ በቸርነቱ ሁላችንንም ይጠብቀን። ሁሉ ተዘጋጅቷል፣ ሁሉ ተሟልቷል። ወዴት ኑ? ወደ ሰርጉ ኑ። እግዚአብሔር አምላክ ከሁላችን ጋር ይሁን። ጥሪውን አክብረን ተገኝተን ስጋውን በልተን ደሙን ጠጥተን ንስሐ ገብተን እሱን ደስ አሰኝተን የደስተኛይቱ ሀገር ወራሾች ለመሆን የበቃን ያድርገን። እዚህ ጊዜ እዚህ ዕለት ያደረሰን ስሙ የተመሰገነ ይሁን። የዛሬውን ዕለት እንደባረከ እዚህ እንዳደረሰን ቀሪ ጊዜያችንንም የሰላም የጤና የበረከት የማስተዋል የስምምነት የመደጋገፍ ያድርግልን። ወስብሐት ለእግዚአብሔር።
ለጸሎት እንነሳ። ስለትም የያዘ ካለ መባ የያዘ ስለት የያዘ፣ እኔ ብዙ ጊዜ የጨነቀኝ እየፈራው ነው እንጂ ያው የምታዩት ነው። አምና ነው ይህን ዓመት በዚህ መጠለያ የጀመርነው። አንዳንድ